ይቅርታ እንጠይቃቸዋለን። እንግዲህ ቀደም ሲል ከሙዚቃው በፊት እንዳነሳሁላችሁ ወቅቱ ከፍተኛ ጥንቃቄ የምናደርግበት ጊዜ እንደሆነ አሳስቢያችሁ ነበረ። ምክንያቱም የኮሮና ወረርሽኝ ከመቼውም ጊዜ በላይ በሀገራችን ቁጥሩን እየጨመረ ያለበት ሁኔታ ነው ያለው። ከዚህም ባሻገር ደግሞ የሞት ቁጥርም እየተመዘገበ ነው ያለው። ከዚህ ጋር ተያይዞ የተለያዩ እንግዲህ ከቤተሰብ ጋር የምናነሳቸውን ጉዳዮች አሉ። ግን ወደዛ ርዕስ ከመግባታችን በፊት አየር ላይ እንግዳ አለች። ዛሬ በስልክ ነው እንግዲህ እንግዳ የሚኖረን። ሮዝ መስቲካ ትባላለች። ለብዙዎቻችን እንግዳ አይደለችም። ሮዝ ቤተሰባዊ ጉዳዮች ላይ ከፍተኛ እንቅስቃሴ እያደረገች የምትገኝ፣ የጡት ማጥባት ላይ ልጆችን እንዴት ልጆች የተመጣጠነ ምግብ እንዲያገኙ እንዲሁም ደግሞ ከልጆቻችን ጋር የሚኖረን ግንኙነት መልካም ይሆን ዘንድ ከፍተኛ እንቅስቃሴ እያደረገች የምትገኝ በጎ ፈቃደኛ ወጣት እናት ናት። አሁን ደግሞ በስልክ መስመራችን ላይ ተገኝታ የዛሬዋ እንግዳችን እንድትሆን ስለፈቀደች በእናንተ በውድ አድማጮች ስም ከልብ አመሰግናታለሁ። ሮዝዬ እንዴት አደርሽ?
እንዴት አደርሽ? ደህና ነሽ ወይ?
ደህና ይመስገን። በቅድሚያ አመሰግናለሁኝ በስልክ መስመራችን ላይ ስለተገኘሽ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ሮዝዬ፣ እንግዲህ የኮሮና ወረርሽኝ ከተከሰተ ጀምሮ በሀገራችን ልጆቻችን ቤት ነው ያሉትና አንቺ ደግሞ ከዚህ ቀደም እንግዳ በነበርሽበት ጊዜ አካፍለሽኝ ነበረ። ከልጆችሽን በጣም የተለያዩ የሚገራርሙ ልምምዶች እንዳላቸው አካፍለሽ ነበረ። ታስታውሻለሽ? ከወራቶች በፊት የእናቶች ወግ እንግዳ ነበርሽ።
አዎ።
እስኪ አሁን ደግሞ ቤት በመሆናቸው አዲስ ነገሮችን እንደምታሰሚን በእርግጠኝነት እስኪ ንገሪኝ፣ ከልጆች ጋር ያለውን ልምምድ ቤት በመሆናቸው ምን እየተሰማቸው ነው? ልጆች ምን እያደረጉ ነው?
እሺ፣ በድጋሚ እግዚአብሔር ይስጥልኝ በጣም ነው የማመሰግነው ያለችኝን ጥቂት ልምድ እንዳካፍል ስለጋበዝሽኝ።
ያው ትህትናሽ እንደተለመደ ነው።
የተለየ አይ ትህትና አይደለም።
እሺ እሺ ሮዝዬ።
እንደተለመደው ያው ያለንበት ሁኔታ ራሱ ልዩ ነው።
አዎ።
አይምሯችን ለሁሉ እኛ ልጆች ብቻ ሳይሆን እኛ ራሱ ያልተዘጋጀንበት ነገር ነው። እኛ ራሱ ይህን ህይወት ለመለማመድ ምን ማድረግ አለብን፣ ልጆቻችን እንዴት አድርገን handle የምናደርገው፣ እንደው ልጆቻችን ትተን ራሳችን እንኳን እንደው ምን እንደምንሆን እንኳን ለማወቅ ትንሽ የሚከብደን ጊዜ አይደለም። ይሄ ራሱ የተለየ ነው። ግን ያው ኃላፊነት ስላለብን የራሳችንን የሚሰማን ነገር ዋጥ አድርገንም ቢሆን ወይም ደግሞ በሆነ መንገድ እያደረግነው handle እያደረግነው ለልጆቻችን ደግሞ የምናደርገው ነገር አለ እና እኔ የተለየ ነገርም ሳይሆን ድሮ የነበረኝን ነገር ድሮ እናደርግ የነበረውን ነገር እንዳጠነክረው እድል የሰጠኝ፣ በሌላ በኩልም ሌላ challenge ም በቃ በጣም የሚከብዱ ነገሮችም አሉ። ግን መልካምን ነገር ስናነሳው ልጆች አሁን በፊት የበሉበትን ያነሳሉ፣ እቃቸውን ያጥባሉ። በተለይ ትልልቆቹ ሁለቱ፣ አሁን ትልቁ ጥቅምት ሲመጣ 11 ወር 11 ዓመት ይሆነዋል። ትንሽ ሁለተኛው 9 ዓመት ይሆናታል እና እያደጉ ስለሆነ በፊት ጀምሮ አስተማርኳቸው የበሉበትን ማንሳት እና የበሉበትን እቃ ማጠብ ያውቃሉ።
መጽሐፍ ያሳተመችው ትንሿ ናት አይደል?
ትንሿ አሁን 9 ዓመት እየሆናት ነው። አሁንም እንዲሁ ትሞካክራለች፣ ለመጻፍ ትሞካክራለች እና ሁለቱ ይሄንን ነገር ያደርጉ ነበር። ከትምህርት ቤት ሲመጡ ምሳቃቸውን ከቦርሳቸው ያወጣሉ፣ ማጠቢያ ውስጥ ያስገባሉ፣ ያጥባሉ። ግዴታቸውን ምሳቃቸውን ማጠብ። ከዛ እኔ በኋላ ገብቼ ነው ጸድቷል አልጸዳም የሚለውን ነገር የማየው እንጂ ቢያጸዱትም ባያጸዱትም አጥቦ ግን ውሃም ነክረውም ቢሆን ማስቀመጥ ነበረባቸው በፊት ማለት ነው። አሁን ያንን ስናሳድገው ምን ሆነ? የበሉበትን ያነሳሉ። ከዛ ትልልቆቹ የታናናሾቻቸውን የሚያጥባሉ ማለት ነው። ለምሳሌ ቁርስ ላይ የተበላበትን የራሳቸውን የወንድሞቻቸውን፣ ታላቅ እህት የታናሽ እህቷን፣ ታላቅ ወንድም የታናሽ ወንድሙን ያጥባል። ግን ሶስተኛው ልጄም አሁን 5 ዓመት ሊሆነው ነውና እሱ መስራት ስለሚፈልግ አያስነካቸውም። እንዲያውም የእነሱንም ማጠብ ጀመረ። ከዛ ሌላ ምንድነው ታጥቦ የደረቁ እቃዎችን ቦታ ማስገባት፣ kitchen ውስጥ ያሉ ነገሮችን እንዳስተምር እድል ሰጥቶኛል። ብርጭቆ የት ነው የሚቀመጠው? ስኳር የት ነው የሚቀመጠው? ጨው የት ነው የሚቀመጠው? በርበሬ የት ነው የሚቀመጠው? ቁጭ ብለሽ ራሱ ማዘዝ ትችያለሽ ማለት ነው። አሁን እኔ ቁጭ ልና ወጥ እያሰራሁ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ፣ ቦታዎችን ያውቃሉ የት የት ቦታ እንዳሉ። እና በአጋጣሚ ትናንት ከቤት የማልውልበት ነገር ገጥሞኝ ነበረ እና የማልውልበትም የማላድርበትም ነገር ገጥሞኝ ነበረ። እንደ ጥሩ አጋጣሚ ይሆናል ብዬ ነው ይሄን ለማሳየት። ምንም አልተጨነኩም። የሚገርምሽ ቦታ everything ያውቃሉ የት የት ቦታ ላይ እንዳለ። እና ስመጣ እንዲያውም ትንሿ ልጄ ምን ነበር ያለችኝ? እቃውን አጥባችሁ ጠብቁኝ አልኳቸው። ተራራ አድርጋችሁ እንዳትጠብቁኝ። ከዛ surprise ነው የምናደርግሽ አሉ። ስመጣ እውነታቸው እቃው ታጥቧል ምናምን እና ይሄን እድል ሰጠኝ። ይሄ ነው አዲስ ነገር አንደኛው የተማሩት። በተረፈ ልብ
ደግሞ ጥሩነቱ ምንድን ነው?
እንትን እንዳይላቸውም እንዳይደብራቸውም ያደርጋል አይደለ? እንደዚህ አይነት ልምምድ ውስጥ መቀመጥ።
ጊዜው ራሱ እንዴት እንደሚሄድ አያውቁትም።
አዎ አዎ
በውሃው ይጫወታሉ። በፈሳሹ ሳሙና ያው ለወላጅ ያናድዳል አንዳንዴ። ለአንድ ሳምንት ያልሽው ሊያልቅብሽ ይችላል ምናምን፣ ግን ሁለት ወዶ አይሆንም፣ ሁለት ወዶ አይሆንም።
እም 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 እም
ውሃ ታባክኖ ታያለሽ ምናምን፣ ግን ሳሙናውን ሲጨምሩ bubble ይሰራላቸዋል።
እም
Bubble ሰራ ይላሉ። ውሃውን ከማንኪያው ጋር ውሃውን እንትን ሲያደርጉት በቃ መጫወቻ ያደርጉታል። ግን ደግሞ እሱን ዓይንሽን ጨፍነሽ ችለሽ በቃ እንደፈለጉ ያደርጉት ብለሽ ዋናው ዕቃ ታጥቧል።
እም
ካልታጠበ ይደግማሉ። በነገራችን ደግሞ ያጥባሉ ሲበሉ።
እም
ስለዚህ እንትን ያደርጋሉ። ሌላ ልብስ ማጠፍ ማጠቢያ ውስጥ ያስገባሉ።
እም እም
ልብሳቸውን የቀየሩትን ሰብስበው ያስገባሉ። ከዛ ታጥቦ ሲመጣ እኔ ሙሉ በሙሉ ነፃ የሆንኩት ስራ በጣም እግዚአብሔር እናመሰግናል።
እም
ልብስ አላጥፍም፣ በቃ ያሰጣሉ።
Wow፣ የሚገርም ነው። አዎ አየሽ፣ አዎ
ሁለቱ ያው ልብሳቸው ልብስ ይታጠባል፣ ከዛ ያሰጣሉ በተራ በተራ።
አዎ አዎ
ማጠፍ ግን ሶስቱ ይችላሉ። ትንሿ 3 ዓመቷ ነው።
አዎ
እሷ ያው ትሞክራለች። ከእነሱን እያየች ደስ የሚለው ትልቆቹን ስታስተምሪ ትንንሾቹ እየተከተሉ ነው የሚሄዱት።
አዎ
ስራሽ እየቀለለልሽ ነው የሚመጣው የመጀመሪያው ላይ ከሰራሽ እና እነሱ ሲያጥፉ ጨዋታ ይመስላችኋል ምናምን እና አብረው እኔም አደርጋለሁ ይፎካከራሉ።
አዎ ልክ ነው። እም
ማን ብዙ አጠፈ ማን ብዙ አላጠፈ ምናምን ይባባላሉ።
እም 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 እም
ከዛ ይወስዳሉ፣ ልብሳቸውን ያስገባሉ። ቁም ሳጥናቸው አንድ ቀን ይስተካከልና አንድ ቀን ደግሞ ትርምስምስ ይወጣል።
እም
ከዛ ደግሞ ወዲያ ወዲህ እያሉ ሲያስቸግሩሽ እና ዛሬ ቁም ሳጥን ታዘጋጃለሽ እና ልብሱን በሙሉ ታወጪና አልጋው ላይ ጨምረሽበት ትሄጃለሽ።
እም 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 እንዲያጣጥፋል። አዎ
ብዙ ሰዓት ይፈጃል ያን ሲያስተካክሉ። አንደኛ አይምሯቸው ራሱ ስክን ይላል።
አዎ
ያንን ማጠፍ ስራ አይደለ እየሰራ ነው እና ጊዜው ያልቅላቸዋል።
እም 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 እም
ከዛ ተነስቶ በኋላ ቴሌቪዥን ሲያዩ relax ነው የሚያደርጉ እና ልብስ ያጥፋሉ።
እም እም
ይሄ ስራ ከኔ በቃ አሁን ታጥቦም እቃም ራሱ ማስገባት ብዙ እቃ ነው የሚሆነው ይችላል።
እም እም አዎ ያው
በተለይ ልጆች ሲሆኑ ሮብ ሲሆን የሚታጠበው እቃ በጣም ብዙ ነው።
አዎ።
እቃ ያስገባሉ።
ስለዚህ እየታገሽም ልጆችሽንም ደግሞ እግረ መንገድሽን ሙያም እያስተማርሽም ጥሩ ጊዜ ሆኖልሻል ማለት ነው እዚህ።
አዎ ለምሳሌ አሁን 9 ዓመቷ የሆነችው ልጄ አሁን አዲስ ልምድ ያደረግነው ደግሞ ሁለቱ nap ያደርጋሉ።
አዎ እህ
ትልልቆቹ አሁን አድገናል ስለሚሉ እንቅልፍ አይተኙም ግማሽ ቀን ላይ።
እህ
ትንንሾቹ ግን ይተኛሉ። ከ5 ዓመት እስከ 6 ዓመት መተኛት አለባቸው ብዬ ነው የማስበው።
እህ አዎ እም እህ
እንደዛም ነው የምናደርገው። ከምሳ በኋላ ከ8 ሰዓት እስከ 9 ሰዓት ተኩል ሁልጊዜም ይተኛሉ። ከ8 ከ9 ተኩል ደግሞ እኔና ትልልቆቹ ልጆች የራሳችንን ነገር እናደርጋለን።
እህ
እኔ ወይ መጽሐፍ አነባለሁ ወይ ኮምፒውተሬ ላይ ምቹ ቤት ያው የ YouTube channel አለኝ አይደል? እሱን የምሰራበት ሰዓቴ ነው።
እህ እህ
ትልልቆቹ ወይ game ሊጫወቱ ይችላሉ፣ ፊልም ሊያዩ ይችላሉ። ግን ፊልም ብዙ ጊዜ የሚያዩት አራቱም አንድ ላይ ሲሆኑ ተለያይተው አያዩ።
እህ
ስለዚህ የራሳቸውን ነገር ስልካቸውም ላይ ሊሆን ይችላል፣ መጽሐፋቸው ላይ ብቻ ምንም አይነት ቢሆን የራሳቸውን activity ያደርጋሉ ትልልቆቹ በዛ ሰዓት ማለት ነው። እና ሻይ ታፈላልኛለች። በጣም እኔ ራሴ አጉል ልምድ አስለመደችኝ ነው የምለው።
እህ
ማማ ሻይ ይምጣልሽ ትለኛለች።
Wow ደስ ይላል በጣም። አዎ
እኔ ኮምፒውተር ላይ እቀመጣለሁ፣ አንቺ ስራሽን ስሪ ይባላለሁ። ሻይ ታመጣልኛለች።
አዎ ደስ ቢል።
እና ደስ የሚለኝ ምንድን ነው even ሻይ ቀመጥ እንትን ቅርንፉድ ይሄን ያህል እንትን ይሄን ያህል በቁጥር እየቆጠረች ነው።
አዎ አዎ እም እም
እና ይሄ አሁን አዲስ ትምህርት ነው ለሷ።
wow
እኔም ደስ ይለኛል።
እም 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 አዎ እም እም
አሁን ሻይ እንግዳ የሚመጣም ቁጭ ብለሽ ሻይ አፊ እና ደስ የሚል ልጆች ያድጋሉ። በዚህ በስራ ውስጥ የቤት ነገር እያወቁት እያወቁት ይመጣሉ።
እም እህ እህ
እና
ሮዝዬ ለምን መሰልሽ የጠየቅኩሽ ይሄንን፣ አንዳንድ እናቶች እየደወሉልኝ የሚጠይቁኝም ነገር ነበር። ያው እኔም እናት ነኝ፣ ተመሳሳይ ችግሮች ነው። ልጆችን የሚጎዱ ይመስለናል ወደ kitchen ስናስገባቸው እና ሙያ እንዲማሩ ማድረግ። አሁን እኛ ልጆች ሆነን በግድ እናቶቻችን አስተምረውን ያደግነው እና መልካም ነበረ።
አዎ
ብዙ ነገሮች ላይ እንግዳ አልነበርንም። አሁን ያሉት ልጆች ግን ለዚህ አልታደሉም። ወደ ፊልምና ወደ ስልክ ነው የሚያመዝኑት። ወላጆች የጠቀሙ ስለሚመስላቸው የተለያዩ ቴክኖሎጂ ውጤቶችን ይሰጧቸውና እዛ ላይ ጊዜያቸውን እንዲያሳልፉ ነው የሚደረጉት እና ይሄ ደግሞ ልጆችን የበለጠ ወደ ሌላ ሱስ ከማዘንበላቸውን ባሻገር ማለት የሆነ depression ውስጥ እንዲገቡም የማድረጉ ነገር ከፍተኛ እንደሆነ ሮዝዬ አንቺ ታውቂያለሽ።
አዎ
እና ይሄ ያንቺ ልምድን ማካፈል ለብዙ ወላጆች ከፍተኛ ጥቅም አለውና ለዚህ ነው በደንብ እንድታጫውች ነው የፈለግኩትና ደግሞ እንደገና እግርሽን ዝርግት አድርገሽ እየጠጣሽ መጀመርሽ በራሱ እንዴት እንዳስቀናኝ ልነግርሽ አልችልም።
እውነት ነው። ልክ ነው። አዎ እኔ ራሴ በጣም የምደሰትበት ሰዓት ነው እና አንዳንዴም ከረሳች ምንድን ነው የማትሰሪው እና እኔም ራሴ ረሳዋለሁ ሻይ እንደሚመጣብኝ የምረሳበት ጊዜ ነበር እና ማማ ሻይ ይምጣ ስለኝ እንዴት ደስ እንደሚለኝ።
Wow
ግን አሁን ያነሳሽው ነገር እኔ በነገራችን ላይ በጣም ፈሪ ሴት ነኝ።
እንዴት ደስ ይላል።
አሁን ሲያልፍ እንደቀላል ነው አለ ብዙ ነገሮች የምታወሪው አሁን ቀሎኝ ነው ማወራው። መጀመሪያ ላይ ግን በጣም ብዙ challenge ኦች አሉ። አሁን ለምሳሌ እኔ ጓዳ ግቡ ብዬ ሳሰራ ምናልባት አባታቸው ደስ ላይለው ይችላል። ይቃጠላሉ፣ የፈለፈ ይኖራል፣ እንደዚህ ይኖራል። እኔም እጨነቃለሁ፣ እፈራለሁ እና አለመግባባት ይኖራል። ቀስ እያሉ ነገሮች ነው እየተስተካከሉ በሂደት ነው እዚህ የደረስነው እንጂ እንደው ቀጥ ብለን ተራምደን እዚህ ቦታ አልመጣንም።
ቀላል አይደለም። አዎ
በጣም እኔ ራሴ ልጅ ሲገቡ መንፈስ የሚጨነቅበት ጊዜ ነበር። በቃ ዞር በሉልኝ። በተለይ ሲሊንደር የምጠቀም ጊዜ፣ አሁን እንኳን ሲሊንደር አይደለም የኤሌክትሪክ ነው፣ ግን መብራት ሲጠፋ ሲሊንደር እጠቀማለሁ። ያኔ በቃ ጩኸት ነው የሚጀመረው፣ ዞር በሉልኝ። ምክንያቱም አታውቂም የሆነ ሰዓት ላይ ምን እንደሚያደርጉ አታውቂም። እና ዞር በሉ ዞር በሉ ላለው ምናምን ግን አስረዳቸው፣ ይሄ ነገር በጣም ያቃጥላል፣ ይሄ ነገር እንዳትነኩ።
እውነት ነው። አዎ
እንደዛም ሆኖ ልቤ በጣም እየመታ ነው። ይሄ ጸጥ ብሎ የሚያልፍ ነገር አይደለም። በጣም ከባድ ነው።
እውነት እውነት አዎ
እግዚአብሔር ይጠብቀን። ግን ያለን አማራጭ ምንድን ነው? ማስተማር ነው ያለን አማራጭ።
አዎ አዎ
ከዛ ልጆቹ ደግሞ ጠንቃቆች እንዲሆኑ መንገር ነው። ይሄ ብቻ ነው ያለን አማራጭ። ሌላውን በጸሎት የምትሞየው ነገር ነው። እግዚአብሔር የሚጠብቅ ነገር ነው።
እውነት ነው። ምክንያቱም አይቀርም አድገው ወደዛ መሳተፋቸው ስለማይቀር በትንሽ በትንሽ አዎ
አዎ ደግሞ ምን መሰለሽ የሚቸግረው በህይወት ውስጥ የሚመጣው ነገር አይታወቅም። አሁን በዚህ በሽታ ጊዜ እንኳን አንዴ ቪኦኤ ላይ አይቻቸው ከሆነ እነዚህ ህጻናት ጣሊያን ሀገር ያሉ በጣም ለእኔ ብዙ ትምህርት ያገኘሁባቸው፣ እንደው ብዙ ወላጅም ይማርበታል የማስበው ነው። እናትም አባትም ተይዘውባቸው ሁለት ሴት ልጆች ቤታቸው እንዴት አድርገው manage እንዳደረጉ፣ ለአባታቸው መኝታ ቤት ነው የተቀምጠው ምግብ እንዴት ያቀብሉ እንደነበረ፣ ልጆቻችንን ከብዙ ፈተና ከብዙ ችግር ነው የምናድናቸው አሁን ካስተማርናቸው። ድንገት ልትታመሚ ትችያለሽ። ምንም ማንም ሰው እንትን የለውም ማረጋገጫ የለውም።
እውነት ነው። አዎ አዎ አዎ
አሁን እንግዲህ ገብቶብን እያየ ነው። ወላጅ እንዲህ አይነት ችግር ውስጥ ሲገባ ልጆች ምን ይበላሉ፣ ምን ይጠጣሉ፣ እንዴት አድርገው ነው ሻይ ማፍላት ያለባቸው፣ እንዴት አድርገው ነው ወጥ መስራት ያለባቸው፣ እንዴት አድርገው ነው እንጀራ አቅርበው መብላት ያለባቸው። አሁን ሌላ ያልነገርኩሽ ነገር ምግብ ሲቀርብ ሳህን፣ ብርጭቆ፣ ውሃ፣ እንጀራ ቆርሶ ማቅረብ ያቀርባሉ ትልልቆቹ ማለት ነው። ራት ደርሷል አቅርቡ። ከዛ ወጥ ቆማለሁ አንዳንዴ ድስቱን ምናምን እያለ ወጥ ጨልፍ እለዋለሁ ትልቁ ልጄ። ወጥ ጨልፍ፣ ወጥ ጨልፍ፣ እንዴት ነው አድርገን መጨለፍ ያለብህ? አንዳንዴ ጨዋታ አደረጉና ወደ ላይ አድርጎ ጧጧጧ ምናምን ሁላ ሊያደርገው ይችላል። ወጥ ወዲያና ወዲህ ግን እንደዛም እየሆነ ያናድድሻል ስታየው።
አዎ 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 እየለመደ አዎ
ግን በቃ እየቻልን ማስተማር አለብን። ከዛ እንዲህ ነው የሚቀርበው፣ እንደዚህ ነው የሚያደርገው። አሁን በጣም ደስ የሚለኝ እንደው በጣም ደስ ካለኝና ለብዙ ወላጆች ደስ ይላቸዋል የማስበው ልጄ 3 ዓመት ሲሆናት ትንሿ ልጄ ኦምሌት በጣም ትወዳለች እንቁላል እና ይሄ 5 ዓመት የሚሆን አሁን ከአንድ ወር በኋላ 5 ዓመት ይሆነዋል። ሶስተኛ ልጄ ማማ እንቁላል ካልሰራው አለ። ለመጀመሪያ ጊዜ ነው በቃ እሳት ላይ በሱ እድሜ እሳት አጠገብ ያደረኩት ልጄ እና 5 ዓመት ገና ሊሞላው ነው። ከዛ እንቁላሉን መታ ለእኔ በአይን ብቻ ነው የተማሩት። ከአንቺ ወዲያ ከሆኑ ልጆችሽ በማየት ይማራሉ እና እንቁላሉን መቶ ዘይት አደረኩለት። እሷን መጥበሻም ትንሽ ስለነበረች manage አደረጋት። እንቁላል ጠብሶ ሰጣት ለእሷ ለታናሽ እህቱ። በጣም ነው የሚወዳት እና ለ birthday ዋ ስለሰጣት በቃ ቤተሰብ ሁሉ ነው የተደሰተው። እና በጥቃቅን በጥቃቅን ነገር ይሄ የውሃ ጠብታ እያደር ድንጋይ ይበሳል አይደለም የሚባለው። ትንሽ ትንሽ በማሳየት ትንሽ ትንሽ በማሳየት እያደጉ ይመጣሉ። ከዛ እድሜያቸው የጨመረ ቁጥር የሚያዩት ነገር የምታሳያቸው ነገር እየጨመረ ሲመጣ ትክክለኛው እድሜ ላይ አንቺ ነፃ ነሽ። አሁን 15 ዓመት ምናምን ሲሆናቸው በቃ አዎ አንቺን የሚያዙ ይሆናሉ።
አዎ
አህያ በለስ ታርፋለች ይባላል አይደል በሀገራችን።
እውነት እውነት ነው። እውነት ነው ሮዝዬ፣
እኔ በሱ ነው የማምነው።
እውነት ነው። ይሄ እኮ ቀደም ሲል እኮ ግድ ነበረ። አሁን ላይ ወላጆች እየተጠነቀቅን እየመሰለን ልጆችን ከሚያስፈልጋቸው ነገር ነው እያራቅናቸው ያለ ነው እና
ይሄ በነገራችን ላይ ልጆቻችን ከጎዳንበት ከነበረን ከቤተሰቦቻችን ከወላጆቻችን ልንወርስ የሚገባው ከኛም እኛም ተምረነው ለልጆቻችን ልናወርስ የሚገባውን የሳትነው ነገር አንደኛው ይሄ ነው።
አዎ አዎ
ልጆች ስራ መስራት፣ የቤተሰብ ኃላፊነት ከልጅነታቸው መሸከም ይጠበቅባቸዋል።
እውነት ነው።
ያ ማለት ከአቅማቸው በላይ ያጉብጣቸው የጎበጥ እንዲጎብጡ ያድርጋቸው አይደለም።
አዎ አዎ
በእድሜያቸው ልክ ቤተሰብ ውስጥ መሳተፍ አለባቸው። እያንዳንዱ ነገር ላይ ኃላፊነት እንዲሰማቸው፣ ሴቲቱን ሴት እንድታደርጊ አድርገሽ እንድታሳድጊ፣ ወንድም እንደዛው የእናትሽን ድካም እስክትወልድ ድረስ መጠበቅ የለብሽም።
አዎ ትክክል
ወንድ ልጅም የአባቱንም የእናቱንም ድካም ወልዶ እስኪያይ ድረስ መጠበቅ የለበትም አይደለ?
እውነት ነው። እውነት ነው።
እያስተማርናቸው ስንመጣ ነገ ትዳር ሲመሰረቱ እኮ ቀላል ይሆናል።
አዎ ህይወት ቀላል ትሆንላቸዋለች።
አዎ አዎ፣
ለብዙ ነገር እንግዳም አይሆኑም ማለት ነው። ሮዝዬ በጣም ነው ደስ ያለኝ።
በጣም
ደስ የሚል ልምድ ነው። በዚህ ርዕስ ላይ ራሱ ረጅም ጊዜ ብንጫወት በጣም ጥሩ ልምዶች እንደምታካፊን አውቃለሁኝ። ካለሽ ልምድና እንግዲህ አንቺ አስታውሳለሁ እስክንድር መርሃ ጽድቅ የጓደኛችን የሁለታችንም አጋጣሚ አንድ ጊዜ በቀጥታ ስልክ መስመር ገብቶ እየሰራን እናመርታለን እንደተባለው ሮዝ ደግሞ እየወለደች የምትሰራ ናት እንዳለው የአንቺ ነገር በጣም ብዙ ነገሮችን የሚያካፍልን ብዙ ነገሮች እንዳለ እናውቃለን።
አዎ፣
ደግሞ ሌላ ጊዜ በዚህ ርዕስ እንመለስበታለን።
እግዚአብሔር ይመስገን።
ሮዝዬ ዛሬ ግን ያው ሰሞኑን በተለያየ መገናኛ ብዙሃኖች ያው በማህበራዊ ድረገጾችም ላይ በስፋት እየተነጋገርንበት ያለነው ጉዳይ አለ። አንቺም ያው በዚህ ላይ በጣም በስፋት እያነሳሽው ያለ ጉዳይ አለ። እንግዲህ ከዚህ ከኮሮና ወረርሽኝ ጋር በተያያዘ በርካታ ልጆች እየተደፈሩ እንዳሉ፣ ትምህርት ቤት ባለመሄዳቸው ምክንያት ደግሞ ተጋላጭ እየሆኑ እንዳለ ሪፖርት ወጥቶ ነበርና እስኪ እዛ ላይ የምትይውን ነገር።
እኔ ሁል ጊዜ አዲስ የሚሆንብሽ ጉዳይ ነው። ሁሌ እንግዲህ ዜናውን እንኳን ከሰማን ጊዜ ጀምሮ በነገራችን ላይ አዲስ ታሪክ አይደለም።
አዎ
የልጆች መደፈር አዲስ ታሪክ አይደለም።
እውነት
ለረጅም ዓመታት እንደው ነፍስ አወቅ እንበልና በእኛ እድሜ እንኳን ብዙ ነገሮች ነው የምንሰማው። በትምህርት ቤት ሄደው በአስተማሪ፣ በተማሪ፣ በጓደኞቻቸው። አሁን የከበደና እንደው እንድንጮህ ያደረገ መሄጃ በሌለሽ ጊዜ፣ አሁን ድሮ ልጆች ያ ነገር እንኳን ቢገጥማቸው ከቤታቸው ወጥተው ወደ ትምህርት ቤት ሲሄዱ ሰው ያያላቸዋል፣ ጓደኞቻቸው ያያሉ፣ ወይ ደግሞ አስተማሪዎቻቸው ያያሉ፣ ወይ ደግሞ ላምልጥም ቢሉ ያመልጣሉ። ምንሽ ከዛ ቤት መሮጥ መጥፋት ቢኖርባቸው ወዴትም ቢሆን ማለት ነው፣ አክስት ቤትም ይሁን አጎት ቤትም ይሁን በረንዳም ያው ወጣ ልጆች ወጥተዋል አይደለ? አሁን ግን መውጣት በማትችይበት ጊዜ ሲሆን ሌላ አስጨናቂ ነገር ተደራቢ ነገር ሲኖር የባሰ የሰውነትሽን ይሄ የአይምሮሽን ደህንነት በቃ የሚፈታተን ነው።
አዎ
እንትኑ ብቻ አይደለም፣ አካላዊ ብቻ አይደለም የሚያሳዝነው። ቁጭ ብለሽ ያ መከራ እንዳይመጣብሽ ጠዋት ማታ ማሰብ ለማሰብ ራሱ ይከብዳል። እንኳን ሆኖብሽ ለህፃናት ሆኖባቸው አይደለም በጣም ይሰቀጥጣል። ከሁሉ በላይ ደግሞ ወንዶች ደግሞ ሲጨመሩ ምልሽ እስካሁን ስንሰማው በብዛት ስንሰማ የነበረው ስለ ሴቶቹ ነው። ሴቶች ተደፈሩ እያልን ስለ ሴቶች ድምፅ ስንጮህ ነው የኖርነው።
አዎ
አሁን ደግሞ ወንዶች ህጻናት ካልተሳሳትኩ በቁጥር የሚበዙት አሁን ወንዶቹ ናቸው አይደለ?
አዎ አዎ
እንዲያውም ብዙ አላወራንላቸውም፣ በጣም ምንም አላልንም ማለት ይቻላል። ወንዶቹ ተደፈሩ አይደለም፣ እንዲያውም አንድ ቦታ ላይ ሳነብ ተደፈሩ አይደለም መባል ያለባቸው ግብረ ሰዶም ነው የተፈጸመባቸው እነዚህ ልጆች።
አዎ
ከተፈጥሮ ህግ ውጭ የሆነ ድርብ ድርብ ነው ችግሩ፣ እጥፍ ድርብ ነው። አይ በአንዴ ገልጸሽ ምናምን የምትገልጪው የሆነ የምትጨርሺው ነገር አይደለም፣ ስሜቱንም ጉዳቱንም። ከዛ የባሰ ደግሞ የሚያሳዝነው ነገር ምን አድርገን ነው ይሄን ነገር የምናቆመው አይደለ?
እውነት ነው።
በአመት በአመት ትሰሚያለሽ፣ ምን እናድርግና እናቆመው?
አዎ
አሁን እንግዲህ ሁሉም ሰው በብዛት አስተያየት ላይ ሲሰጥ የምታየው ይሰቀሉ፣ ይገደሉ፣ ይፈለጡ፣ ይቆረጡ ነው።
አዎ አዎ
አድርገን እናቆመዋለን። እኔ ደግሞ የሚያሳስበኝ የእነዚህ ሰዎች ፍርድ መስጠት ብቻ አይደለም፣ እናቆመዋል። እንዴት አድርገን ነው ማቆም ያለብን? በእነዚህ ልጆች ይቆማል። አሁንስ እነዚህ ልጆች ተደፈሩ ተብለው እንግዲህ ዜና የተሰጠን አሁን ምንድን ነው ምን ላይ ነው ያሉት? አሁን አልሆነ አልቀጠለም ወይ ያ ህይወታቸው? እንግዲህ አስቢ፣ አንድ ወንጀል የፈጸመ ሰው በወንጀሉ ቅጣት ሳያገኝ እዛ ያለበት ቦታ ላይ ከሆነ ምንድን ነው የሚያደርገው? በእልህ ተጨማሪ ነገር ነው የሚፈጽመው።
አዎ
ታወቀብኝ በሚል ሌላ ተጨማሪ ወንጀል ይፈጽማል። ለዚህ የህግ አካላት የሴቶች ጉዳይ የሚመለከታቸው ምን እያደረጉ ነው? እኛስ ደግሞ እንደ ወላጅ እንደ ማህበረሰብ ይህን ያመጣብን ምንድን ነው ብለን መፈለግ ያለብን አይመስለን?
እውነት እውነት ነው።
ያስፈልጋል አይደል እንዴ? ፍትህ ያስፈልገናል። ሴት ልጆቻችን ለደፈሩ ወንድ ልጆቻችን ላይ ሰዶማዊ የሆነ በፍጹም በፍጹም በአእምሯችንም በሀሳባችን ሊፈጸም የማይችል ነገር የፈጸሙትን በህግ መቀጣት አለባቸው። ነገ ዛሬ ሳይባል እነሱ ፍትህ ያገኙ፣ ይፈረድባቸው፣ ይቀጡ። የሚቀጥለውን ደረጃ ምንድን ነው የምናደርገው? እንዴት ነው ዳግም ይሄ ነገር እንዳይፈጠርብን የምናደርገው? እንዴትስ ነው እዚህ የደረስነው ብሎ ማሰብ፣ ውይይት ማድረግ፣ ከዛ ደግሞ ምንጩን አውቆ ማድረግ ያስፈልገናል ብዬ ነው የማስበው።
እውነት ነው።
አሁን ብዙ ጊዜ እንደዚህ አይነት ነገሮችን ስትናገሪ የምናያቸው ፊልሞች፣ የምናያቸው ዘፈኖች፣ የሬዲዮ ፕሮግራሞቹ፣ የቴሌቪዥኖቹ፣ ማህበራዊ ድረገጾች ላይ የሚተላለፉት ነገር ተጽዕኖ አድርጎብናል ብለሽ ስትናገሪ ለነዛ ለደፋሪ ሰዎች ምክንያት ይቅርታ እንዲደረግላቸው ምክንያት ሰጠሽ አይነት ነገር ያመጣል።
አዎ
በፍጹም ግን አይደለም። ይሄ ምንጩን ለማድረቅ እነዛን ቀጥተሽ ምንጩን ለማድረቅ ደግሞ ምንድነው መሆን ያለብን? ራቁት እየተደነሰ ታዲያስ የሰው ሰውነት አሁን ሰውነታችን የሚበላው ምግብ ነው አይደለ?
ከየት መጣ ይሄ ነገር የሚለው አዎ
ያ የበላው ምግብ ነው ፊትሽ ላይ የሚታየው። ለሰውነትሽ እድገትሽ ወይ ደግሞ ለሰውነትሽ መክሳትና መጎሳቆልሽ ሰውነት ውስጥ የገባው ነገር ወይም ያልገባው ነገር ነው አስተዋጽኦ የሚያደርገው። አይምሮሽ ውስጥ የሚገባ ነገር ነው ካፍሽ የሚወጣው። ከየት ያመጣዋል? ሬዲዮ ስታዳምጪ፣ መጽሐፍ ስታነቢ፣ ፊልም ስታይ፣ ከቤተሰብሽ ጋር የምትነጋገሩ ነገር በሙሉ ተደማምሮ ከሰውነትሽ ይወጣል።
አዎ አዎ አዎ
ያንን ማንነትሽን ይቀርጻል።
አዎ
ማንነታችን እየተቀረጸ ያለ አሁን ብዙዎቻችን እያወራን ያለነው ትልልቅ ሰዎች ሆነው አዋቂዎች ሆነው ስለደፈሩ ነው አይደለም የምናስበው። የ14 ዓመት ልጅ እየደፈረ ነው። የ15 ዓመት ልጅ እየደፈረ ነው። ይሄ ነገር አይጠፋም። ስለዚህ ይሄን የ14 ዓመት ልጅ ምን ልናደርገው ነው? ልንሰቅለው ነው? ይሄ የ14 ዓመት ልጅ ወንድንም ሴትንም ልጅ ከደፈረ ምንድነው የምታደርጊው? ከየት መጣ አትይም እንዴ? ይሄን የ14 ዓመት ልጅ እኮ ማዳን አለብን አይደለ? ተደፈረ ተደፈረ ደፈረች ብሎ እንቅጣው ሳይሆን ማዳን አለብን። ሰው የሆነውን ሁሉ ማዳን አለብን። ከዚህ ህይወት ማውጣት አለብን። ተፈርዶበት አዎ ፍርድ ሰተን ብቻ በቃ እፎይ ብለሽ ልተኛችም፣ ነገ ደግሞ ተረኛ እንቀጥላለን።
ምንጩን ነው ማድረቅ ያለብን። አዎ ለምንጩ ነው ሁላችንም መጮህ ያለብን ነው አደሮዝዬ።
አዎ፣ ምንጩ ማድረቅ አለብን።
አዎ አዎ አዎ
ፍትህ መስጠት አሁን ብዙ ጊዜ እዛም ማህበራዊ ድረገጽ ላይ ስጽፍ እንዲህ አይነት አስተያየቶች ስለሚመጡልኝ ሰው በጣም clear የሆነ ሀሳብ እንዲኖረው እፈልጋለሁ።
አዎ አዎ
እኔም ብቻ ሳይሆን ብዙ ወላጅ የሚያስበው የሚመስለኝ ደግሞ እውነት ነው ብዬ የምናገረው የመጀመሪያው ነገር ጥፋት ነው ያጠፉት፣ ከጥፋትም በላይ ወንጀል ነው፣ አረመናዊነት ነው፣ ፍርድ ይገባል፣ ሊፈረድባቸው ይገባል። አንደኛው።
እውነት ነው።
ሁለተኛው ምንጩን ማድረቅ አለብን። እስከ መቼ ድረስ ህግ እያሻሻልን ፍርድ እየፈረድን እንኖራለን? አይደለ እንዴ? ለምን ግብረ ገብ ለምን ጠፋ? ሰው ከእንደዚህ ከሞራል እንዴት ወረደ ብለን ማሰብ አለብን።
በጣም ትክክል። አዎ
ቴሌቪዥኖቻችን አሁን ድሮ ሳንሱር ነበር አይደለ? ዘፈን እኔ አስታውሳለሁ ኤፍኤም ላይ ይበቃልን በምሰራበት ጊዜ ሁሉንም አዲስ የወጣ ዘፈን እንደወጣ ትለቂም ነበረ።
አዎ አዎ
ቆይቶ ነበር የሚለቀቀው። ይሄ እንግዲህ የአጭር ጊዜ ታሪክ ነው። አሁን ዘፈን ወጣ አይደለ?
አዎ አዎ
ትለቂዋለሽ። ግጥሙን ሰምተነው እናውቃለን። እኔ ታክሲ ውስጥ የምሰማቸው ዝም በቃ ዞር ዞር ብዬ ሰው ሁላ አሉ አፍራለሁ። ስለ ውሽማ ነው፣ ከአንዷ ላይ አንዷን ስለመደረብ ነው እንዲህ ምናምን። ይሄን ነው እኮ የምንሰማው ጠዋት ማታ። ከዛ ስጨርሽ ያገኘሽውን ሰው ትጎትቻለሽ። ይሄ excuse መስጠት አይደለም ለደፋሪዎች ወይም ለጥፋተኞች።
አዎ
ይሄ ነው እውነተኛው life ኣችን። ይሄ ነው እያደገ ነገ ሌላ ነገር የሚያመጣብን። ስለዚህ የምናያቸው ዘፈኖች፣ ግጥሞቻቸው አሁን ልጆች ቤት ውስጥ ተቀምጠው የሚያዩት ዘፈን እንዴ ፊልሞቹ አሁን ቅርብ ጊዜ ሰምተሻል አይደለ?
ምን አይነት ፊልም ነው የሚያዩት? ምን አይነት ዘፈን ነው የሚያዳምጡት? ትክክል።
አንድ ህፃን ልጅ ራሱን ያጠፋ ለማጥፋት ብሎ አይደለም እንትን ላይ ነው የሰማሁት።
አዎ አዎ አዎ
ኤልሳቤት ናት ስትናገር የሰማሁት። እኔ የሰማሁት actually ዩቲዩብ ላይ ነው፣ የሬዲዮ ጣቢያ ላይ ነው የተላለፈው። ልጁ ፊልም አይቶ ፊልሙ ላይ ያዩትን ነው የሞከሩት። በአጋጣሚ ግን ህይወቱ እንዲጠፋ ሆነ። ወላጆች ፊልም ስንሰጥ ለልጆቻችን መጀመሪያ እኛ ማየት አለብን። ስለ ፊልሞቹ የተጻፉ ነገሮችን ማንበብ አለብን። ፊልሙን አይተን ለምሳሌ ኢንተርኔት ላይ ከሆነ ያየነው ፊልሙን ቁጭ ብለን እናየዋለን። ከዛ ላይ download አድርገን አስቀምጠን እናሳያቸዋለን። ፊልም የምንከራይ ከሆነ ደግሞ ልጆቹ በተኙበት ሰዓት እኛ ፊልሙን እናየዋለን። ለልጆቹ የሚሆን ከሆነ ታሳየዋለሽ። ልጆቹ ያዩትን ነው የሚሰሩት። ቴሌቪዥን ስንከፍት አንድ ሰዓት ቁጭ ብለን ከልጆቻችን ጋር ማየት አንችልም። ልክ እንደከፈትሽ የሆነ ቅጥ ያጣ ራቁቷን የሆነች ሴት ስትደንስ ታያለሽ። ወንዶቹ ወሲብ ከመፈጸም ያልተናነሰ ፊልም ነው ክሊፕ የምናየው። ይሄን እያሳየሽ ልጆቹ ሲጨርሱ ምን እንደሚያደርጉት እዛው ከእህታቸው ከወንድማቸው ጋር ያን ይሄን ነገር አያውቁት ምን እንደሆነ ዳንስ እንደሆነ ነው የሚያውቁት አይደለ እንዴ?
አዎ
ስለዚህ እዚህ ላይ አጥብቀን መስራት አለብን። ሬዲዮ ላይ ያለን ሰዎች፣ ቴሌቪዥን ላይ ያለን ሰዎች ኃላፊነት አለብን እኮ ነገ ለዚህ ትውልድ መጥፋትም አለመጥፋትም የኛ ኃላፊነት ስላለው የምናቀርበው ፕሮግራም ምን አይነት ነው፣ የምንጋብዘው ዘፈን ከምንሰራው ፕሮግራም ጋር ይሄዳል ወይ? ዝም ብለን እያነሳን የእንትና ዘፈን ወጥቷል አዲስ ነው በጣም አሪፍ ነው ብለሽ አትደነቅሪ። ማዳመጥ አለብሽ ዘፈኑን፣ ግጥሞቹ። ኃላፊነት ከወሰድን ሁላችንም በያለንበት ምንጩን ማድረቅ እንችላለን። ፍትህ እንዲያገኙ ደግሞ ለእነዛ ሰዎች ለህፃናቶች መጮህ አለብን። የስነ ልቦና ጉዳት ደርሶባቸዋል፣ አካላዊ ጉዳት ደርሶባቸዋል።
አዎ
አእምሯቸው ደግሞ ሌላ ነገር ውስጥ እንዳይገባ የአእምሮ ህመም ደግሞ እንዳይገጥማቸው ልጆቹ መደገፍ አለባቸው። ብዙ እናቶች በድህነት ውስጥ ስለሚኖሩ በእርግጠኝነት ይሄም አደጋ የሚደርስባቸው ህጻናቶች ኑሯቸው ዝቅተኛ ላይ ያለ ነው።
አዎ
እነዚህ እናቶች መደገፍ አለባቸው። አባት ልጁን ደፈረ ተብሎ እግዚአብሔር ድጋሚ ይሄን ነገር አያሰማን ተብሎ እናት አባትየው እንዳይከሰስ መሬት ላይ ወድቃ የምትለምነው ለምን ይመስልሻል?
አዎ አዎ
አምስት ልጅ አላት፣ ስድስት ልጅ አላት።
አዎ አዎ
ስድስት ልጅ ይዛ ከተማ አደባባይ ስትወጣ ስድስቱም ልጆች ይደፈራሉ። አይኗ እያየ በሌላ ይራባሉ፣ ይጠማሉ።
በሌላ ጥፋት እንደገና አዎ
ከእሷም ወጥተው ላታያቸው ይሰደዳሉ።
ለአምስቱ ልጆቿ። አዎ
ስለዚህ ለአምስቱ ልጅ ስትል አንዷ ልጅ መስዋዕትነት እየከፈለች ነው። ወዳ ነው አይደለም። ይሄንንም መረዳዳት አለብን፣ መደጋገፍ አለብን።
አዎ
ዘራፍ ብለን ከመጮኻችን በፊት ምን እናድርግ? እነዚህ እናቶች እንዴት አድርገን እንደግፍ? አሁንም ችግር ውስጥ ያሉትን ዜና ሰርተን ሪፖርት አድርገን በቃ እንደዚህ ሆኗል፣ እንደዚህ ሆኗል፣ ተይዟል በህግ እያል ህግም ረጅም process መጠበቅ የለበትም። እንዲህ አይነት ነገር ሲፈጠር ወዲያውኑ እርምጃ መወሰድ ውሳኔ መስጠት አለበት ብዬ ነው የማስበው። እና እግዚአብሔር ደግሞ ይርዳን ይሄ ነገር እንዲስተካከል።
እውነት ነው። በጣም ነው የማመሰግነው ሮዝዬ፣ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እግዚአብሔር ይስጥልን።
እሺ፣ ለሁላችን ቸር ያሰማን።
መልካም ቀን ሮዝዬ።